ኢትዮ ቴሌኮም ባዘጋጃቸው አረንጓዴ አሻራ ከማስቀመጥ አንጻር ሁሉም ተሳትፍ ያለኝ አራተኛ ጊዜ ነው። በአሁን
ከተጀመረ ለስድስተኛ ዙር ነው። እኔ ወደ ሶስት ዙር አካባቢ ተሳትፌያለሁ።
እስካሁን ድረስ ወደ 30 ምናምን ችግኞችን ተክያለሁ። ለስድስተኛ ጊዜ ነው በአገር አቀፍ ደረጃ እየተተከለ ያለው። ስድስተኛውንም ጊዜ ተሳትፌ ያለው የራሴን አሻራ በማሳረፌ ታሪክ በመስራቴ በጣም ደስተኛ ነኝ።
ስድስተኛው ዙር የአረንጓዴ አሻራ የችግኝ ተከላ መርሃ ግብር በሀገር አቀፍ ደረጃ የምትተክል ሀገር የሚያጸና ትውልድ በሚል መሪ ቃል በመካሄድ ላይ ይገኛል። በመላ ሀገሪቱ የሚገኙ ተቋማትም በችግኝ ተከላ መርሃ ግብር እየተሳተፉ ሲሆን፣ ኢትዮ ቴሌኮምም በተለያዩ የሀገሪቱ ክፍል በሚገኙ የኩባንያው ጽሕፈት ቤቶቹ የችግኝ ተከላ ማካሄድ ጀምረዋል። የተቋሙ ከፍተኛ አመራሮችና ሰራተኞች በአቃቂ ቃሊቲ ክፍለ ከተማ የችግኝ ተከላ መርሃ ግብር አካሂዷል። በዘንድሮ የአረንጓዴ አሻራ መርሃ ግብር ግማሽ ሚሊዮን ችግኝ ለተከላ ዝግጁ መሆናቸውንም የተቋሙ ዋና ስራ አስፈጻሚ ፍሬህይወት ታምሩ አስታውቀዋል።
ይህ መርሃ ግብር የሚከናወነው ከዛሬ ከሐምሌ 11 እስከ ሐምሌ 30 ነው። በመላው ሀገሪቱ በተመሳሳይ ሰዓት በመላው ሀገሪቱ ኢትዮ ቴሌኮም presence ስላለው ሌሎች ባልደረቦቻችን ኃላፊዎች ከአካባቢው ነዋሪዎች ጋር ሆነው በዚሁ አግባብ እያስጀመሩ ናቸው ያሉት ማለት ነው። እስካሁን ግማሽ ሚሊዮን አልተከልንም። የባለፈው ዓመት የነበረው ወደ 400 ሺህ ገደማ ነው። ከእናንተንም ተማምነን ማለት ነው 500 ሺህ ይዘናል። ለዚህ ወደ 50 ሚሊዮን የኢትዮጵያ ብር በጀት ይዘናል ማለት ነው። በመላው ሀገራችን ነው ይሄ የሚከናወነው።
የአረንጓዴ አሻራ መርሃ ግብር የካርበን ልቀትን በመቀነስ የአየር ንብረት ለውጥ ለመከላከል እንዲሁም አረንጓዴ ልማት ለማፋጠን ፋይዳ የጎላ ነው ያሉት ዋና ስራ አስፈጻሚዋ፣ ተቋማቸውም ለዚህ ስራ ትኩረት በመስጠት ለተፈጥሮና ለአካባቢ ጥበቃ አስተዋጽኦ በማበርከት ላይ እንደሚገኝ ገልጿል። ባለፉት አምስት ዙሮችም 3.8 ሚሊዮን ችግኞች በተቋሙ ሰራተኞች መተከላቸውን ጠቁመዋል።
3.8 ሚሊዮን የተተከለው ወደ 698 የሚሆኑ መዳረሻዎች ላይ ነው በመላው ሀገሪቱ ማለት ነው። ለ3.8 ሚሊዮን ችግኝ ተከላ ወደ 124 ሚሊዮን የኢትዮጵያ ብር invest አድርገንበታል ማለት ነው። ለዚህም ነው እንዳያችሁት አንዳንድ ቦታ forest ነው እየፈጠርን ያለ ነው። ለምሳሌ ወደ ድሬዳዋ፣ ሀረር በጣም አስገራሚ አስገራሚ ብዙዎችም የመሰከሩለትና ወደ ሌሎችም መዛመት ያለበት።
ችግኞችን ከመትከል ባሻገር ጽድቀቱን ለማረጋገጥ የእንክብካቤ ስራ ወሳኝ ሲሆን፣ ኢትዮ ቴሌኮምም የተተከሉትን ችግኞች ጽድቀት በመከታተል ረገድ አበረታች ስራዎች መከናወናቸውን ገልጿል። በዚህም በ2015 ዓ.ም ከተተከሉ 400 ሺህ ችግኞች 85% የሚሆኑት መጽደቅ መቻላቸውም ተመላክቷል። ተቋሙ ከመደበኛው ስራው ባሻገር ማህበራዊ ኃላፊነትን መወጣት የትኩረት አቅጣጫ አድርጎ እየሰራ ነው ያሉት ዋና ስራ አስፈጻሚዋ፣ በተያዘው መርሃ ግብር ለ4,000 ዜጎች የስራ እድል ይፈጠራልን ብለዋል።
ለ20 ሺህ የሚሆኑ ዜጎች ደግሞ ጊዜያዊ የስራ እድል የፈጠርንበት ነው። መቼ? በባለፈው 5 ዓመት 5,000 የሚሆኑ የእኛ ሰራተኞች በቀጥታ ይሳተፋሉ። ይሄ አጋሮቻችን ሳንጨምር የቆጠር ነው ማለት ነው። እንደዚሁም ደግሞ 4,000 የሚሆኑ የሚተክሉም ጽድቀቱን ደግሞ እንክብካቤ የሚያደርጉ የሚከታተሉ በመላው ሀገሪቱ 4,000 የሚሆኑ ዜጎች ደግሞ የስራ እድል ይፈጠርላቸዋል ማለት ነው። ስለዚህ ከዚህ ቀደም 20 ሺህ የስራ እድል ፈጥረናል ብለናል። ዛሬ 4,000 ይሄ ቀላል ነገር የሚባል አይሆንም ማለት ነው።
በችግኝ ተከላ መርሃ ግብሩ የተሳተፉ የተቋሙ ሰራተኞች አዲስ የሚተከሉና ቀደም ብሎ የተተከሉ ችግኞችን ለመንከባከብ ሁሉም አካል ኃላፊነቱን ሊወጣ እንደሚገባም መልእክታቸውን አስተላልፈዋል።
ክብካቤ ላይ በጣም እውነት ነው። ልጅ ወልደን እንደማንጥለው ሁሉ ችግኝም ተተክሎ ብቻ መተው የለበትም። ነገ ላይ አድጎ ፍሬ እንዲያፈራ እንክብካቤ ይፈልጋል።
እኛ አሁን ለምሳሌ ከደሞዛችን ለአረንጓዴ ተብሎ ከ payroll ኣችን የሚቆረጥ አለ፣ ለእንክብካቤ ለጥበቃ ምናምን። ሌሎች ተቋሞችም እንደዚህ ቢያደርጉ ተክሎ መሄድ ብቻ ሳይሆን ቢያንስ ቀጣይነት እንዲኖረው የተከሉት ነገር አትክልትና ልጅ ማለት አንድ አይነት ተመሳሳይ ናቸው እና በዛው ልክ ክትትል ይፈልጋልና የእኛን አርአያ ቢከተሉ ጥሩ ነው ብዬ አስባለሁ።
እኛ አንድ ጊዜ ከተከልን በኋላ ዝም ብለን አይደለም የምንለው፣ በየጊዜው እየመጣን ምን status ላይ እንዳለ check እናደርጋለን። ስለዚህ ሌሎች መስሪያ ቤቶችም ከኛ መስሪያ ቤት ተሞክሮ በመውሰድ የተከሉትን ችግኝ በየጊዜው በመንከባከብ እንዲሁም ክትትል በማድረግ ምን ደረጃ ላይ እንደደረሰ ማወቅ ይገባቸዋል ብዬ አስባለሁ።
እኛ መስሪያ ቤት መትከል ብቻም ሳይሆን እንክብካቤም ያደርጋል፣ ሰዎችንም ይቀጥራል፣ የስራ እድልም እየፈጠረ ነው። እነዛ የስራ እድል የተፈጠረላቸው ሰዎች ደግሞ በጣም passionate ሆነው ወደውት የሚሰሩት ስራ ነው።
በ2016 ዓ.ም የአረንጓዴ አሻራ መርሃ ግብር በአገር አቀፍ ደረጃ የተጀመረ ሲሆን 7.5 ቢሊዮን ችግኞች ለተከላ ዝግጁ መሆናቸው መገለጹ ይታወሳል።